ሰላም፣ እንዴት ናችሁ? አሁን የምናይ ስለ method argument ኦች ነው። A14 የሚል ፈጥር ያለው በእርግጥ method argument ኦችን ስንሰራ አይተናቸዋል። ያው ግን ስለሚል መጽሐፉ እናያለን ማለት ነው። Multiple method arguments are separated by commas, double divide። አሁን እዚህ ጋር ከዚህ ቀደም የሰራነው የ divide እሱ ድጋሚ ደግሞት ነው እዚህ ጋር እና እነዚህ method argument ኦች ናቸው። Double a, double b የሚሉት method argument ይባላሉ ማለት ነው። ከዛ እዚህ ጋር double answer አለና variable declare አድርጎ ከዛ answer ማለት ነው a ሲካፈል ለ b ከዛ ይሄን return ያደርጋል። Main method ላይ ተቀብለን ጨዋታችን እንጫወታለን ማለት ነው። Arguments may be of different types፣ double ሊሆን ይችላል፣ int ሊሆን ይችላል፣ የመሳሰሉት ማለት ነው። Double divide አሁን እዚህ ጋር ቅድም ምንድን ነበር? Double ነበሩ ሁለቱ፣ integer ማድረግ እንችላለን ማለት ነው። When calling methods አሁን እዚህ ጋር ቀይረን መሞከር እንችላለን። ባለፈው ከዚህ ቀደም በነበረው tutorial የሰራነው ይሄ ነው። ይሄንን ወደ integer መቀየር ትችላላችሁ። ያው integer ኡን ያኛው ዋጥ ስለሚያደርገው ችግር የለውም። እነዚህ ሁለቱ ተካፍለው ውጤታቸው answer ላይ ይቀመጣል። ያው ችግር የሚሆን መቼ ነው? ስታሳልፉ ማሳለፍ አትችሉም። እንትን double የሆነ ነገር ማሳለፍ አትችሉም ማለት ነው። ይሄ ፕሮግራም እንደገና ለማስታወስ ያህል ምንድን ነው የሚያደርግ? ይሄን አሁን ያየነው ነው። እነዚህ main method ላይ የሆነና public static void main ላይ ሆኖ ምን አረገ መሰላችሁ? Double x የሚባል variable ፈጠርና divide ን ጠራው። Divide ማለት ይሄ ነው። ይሄን በሚጠራው ጊዜ 13 እና 3ን አሳልፍለት። ከዛ 13 ሲካፈል ለ3 ውጤቱን answer ላይ ያስቀመጠው። እንግዲህ ምን ይሆናል መሰላችሁ? 13 ሲካፈል ለ3 integer ነው። ስለዚህ ሁለቱም integer ስለሆኑ መልሱ የሚሆን ምንድን ነው? 12 ሲካፈል ስንት ነው? አራት ነው። ስለዚህ answer ማለት 4.0 ነው የሚሆን እንጂ በነጥብ ቁጥር አይደለም የሚሆን። 4.0 ይለዋል፣ ግን ወደ ነጥብ ይቀይረዋል። ነገር ግን እዚህ ጋር የተገኘው ውጤት ምንድን ነው? አራት ነው የሚሆን። ስለዚህ አሁን print የሚያደርግልን right click አድርጌ run ብለው አራትን print ያደርግልኝ፣ 4.0ን print ያደርግልኛል። 4.0ን print አደረገልኝ ማለት ነው። ምክንያቱም integer ሲካፈል integer integer ነው። እችን double ባረጋት ደግሞ ለምሳሌ እችን data type ኧን ወደ double መቀየር እችላለሁ። ይሄን double ባረገው ሳስገባ አሁን ይሄ ነጥብ ቁጥር ማስገባት እችላለሁ። አሁን ያስችለኛል ማለት ነው። ነጥብ ቁጥር ማሳለፍ እችላለሁ። አሁን ግን ይሄኛው num1 ምንድን ነው? Integer ነው data type ኡ። Num2 ግን ምንድን ነው? Double ነው data type ኡ። ስለዚህ return የሚያደርግልኝ ምንድን ነው? ስለዚህ return የሚያደርግልኝ ምንድን ነው? የሚያስቀምጥልኝ የሁለቱ ሲካፈሉ አሁን በነጥብ አራት ነጥብ ምናምን ነው የሚል እንጂ 4.0 አይደለም የሚለኝ ማለት ነው። ስለዚህ run እናድርግና እንሞክረው። ይኸው 4.333 አለ፣ እስከነ ነጥቡ እንትን አለልኝ ማለት ነው። እና ይሄ የተለያየ መሆን ይችላል argument ኡ ማለት ነው። ተመሳሳይ መሆን አይጠበቅበትም። ይሄኛው double ስለሆነ ይሄም double መሆን አይጠበቅበትም። Input ኡና ይሄ ምንም የሚገናኝ ነገር የለም፣ የተለያዩ ነገሮች ናቸው ማለት ነው። ይሄ እንድታስተውሉት ብዬ ነው። ከዛ when calling method, exact sequence of input types must be applied። አሁንም እንዳየነው method ኦችን በምንጠራበት ጊዜ ይሄ integer ከሆነ እዚህ ጋር call በምናደርግበት ጊዜ እዚህ ጋር integer ነው ማሳለፍ ያለብን። አሁን እዚህ ጋር ነጥብ ማሳለፍ አልችልም፣ error ነው የሚለኝ። እንዲሁም ደግሞ እዚህ ጋር ይሄኛው double ስለሆነ data type ኡ እዚህ ጋር እንትን integer ችግር የለውም እችላለሁ፣ dominate ስለሚያደርገው ማለት ነው። Integer ውስጥ double ውስጥ integer ስላለ ማለት ነው። ግን አሁን እዚህ ጋር integer ቢሆን ኑሮ እዚህ ጋር double ማሳለፍ አልችልም የነበር ማለት ነው። ወይም ደግሞ እዚህ ጋር string ማሳለፍ አልችልም። እዚህ ጋር string እንደዚህ አድርጌ string አሁን ማሳለፍ አልችልም። ምክንያቱም የዚህ data type ምንድን ነው? String ሳይሆን ምንድን ነው? Double ስለሆነ ማለት ነው። ስለዚህ ይህን ካየን አሁን the method body. The body of method is block specified by curly bracket, that means curly brace. The body defines the action of the method ማለት ነው። የ method ኡን action define ያደርግልናል body እያለን ያለ። ትንሽ size ኧን ልጨምራት በደንብ እንዲታየን። ከዛ the method argument can be used anywhere inside of the body። አሁን local variable ናቸው እነዚህ double a, double b። ከ method ውስጥ በፈለጋችሁት ቦታ በዚህ በ curly brace ውስጥ እስካላችሁ ድረስ እንደፈለጋችሁ አድርጋችሁ መጠቀም፣ ማሰቃየት፣ የፈለጋችሁትን ነገር ማድረግ ትችላላችሁ። All methods must have curly brackets to specify the body, even if the body contains only one statement or no statement። ምንም እንኳን እዚህ ውስጥ ያለው አንድ statement ሊሆን ቢችልም እንኳን ቢሆንም፣ አሁን እዚህ ጋር ሶስት statement ኦች አሉ እንደ ድንገት ሆኖ፣ ግን አንድ statement እንኳን ቢሆን ግዴታ ነው curly brace ኦችን መጠቀም ማለት ነው። ልክ እንደ እንትን አይደለም፣ ልክ እንደ if statement አይደለም። አሁን if statement ከ if ውስጥ ያለው አንድ ብቻ ከሆነ ችግር የለውም። ነገር ግን በዚህ ጊዜ ግን አይቻልም። Invoking methods፣ method ኦችን መጥራት እስካሁን አይተነዋል። ይሄን ያው እሱ ህጉ ስለሆነ ነው፣ ትእዛዙ ስለሆነ ነው እንጂ ቅደም ተከተል የምንከተል እዚህ ጋር invoke አድርገን አይተናል። አሁን እዚህ ጋር ይሄ method invoking ነው የሚባል፣ divide ን እየጠራ ነው።
ነገር ግን መጽሐፉ invoking እዚህ ጋር ስላስቀመጠ ነው አሁን የምናየው። To call method, specify the name of the method followed by a list of comma separated arguments in parenthesis ማለት ነው። ያው እዚህ ጋር 10 እና 2ን አሳለፈ። List of comma separated argument ያላቸው እነዚህ ነው። ማሳለፍ ትችላላችሁ። If method has no arguments, you still need to follow the method name with empty parenthesis። ምንም ከሌለው ማለት ነው። ምንም parameter ከሌለው የግድ ስጠሩ አሁን ለምሳሌ እንደዚህ አይነት function ሊሆን ይችላል። ይሄ እንትን ምንም አይቀበልም። Divide የሚባለው አይቀበልም። ካልተቀበለ እናንተም ስትጠሩ ምንም አታሳልፉም። ይሄን እዚህ ጋር ምንም empty ነው፣ እዚህኛውም ጋርም ደግሞ empty ነው ማለት ነው። እዚህ ጋር ዝም ብላችሁ answer ኡን return ያደርጋል። ከዛ እዚህ ጋር ለምሳሌ ምን እናደርግ መሰላችሁ? Int error እያለን ስለሆነ num one ብዬ ሁለት ሰጠሁት። Int num two ብዬ ደግሞ num two ብዬ አራትን ሰጠሁት ማለት ነው። ያው ከ user ኡ አልተቀበልኩም፣ ግን እንደዚህ ማድረግ ትችላላችሁ። አሁንም still ይሰራል። Run ማድረግ እንችላለን። Right click አድርገን ከዛ run a13.main የሚለውን ከዛ ሁለት ሲካፈል ለሁለት 0.0 ነው አለኝ ማለት ነው። ሁለት ሲካፈል ለአራት ምንድነው እንትን ለመሰላችሁ integer ሲካፈል ለ integer ስለሆነ ሁለት ሲካፈል ለአራት ማለት 0.5 ነው። 0.5 ደግሞ integer ሲካፈል ለ integer የግድ integer መሆን ስላለበት ወደ ስንት ያጠጋግለው? ወደ ዜሮ ያጠጋገዋል። ከዛ answer ላይ በሚቀመጥበት ጊዜ ስንት ሆኖ ይቀመጣል? 0.0፣ ዜሮ ሆኖ የለም የሚቀመጥ፣ floating point ይጨምሩበታል። ለዛ ነው 0.0 የሚል ይወጣልን ማለት ነው። ከዛ ይኸው size ኡን ሲጠራ እንደዚህ ብሎ ጠራው። የ function ኑ ስም size ስለሆነ ማለት ነው። Empty ነው፣ እዚህ ውስጥ ምንም argument የለውም። ሲጠራ ምንም argument ሳያስገባ ነው የጠራው ማለት ነው። ካልሆነ error ይላቸዋል interpreter ኡ ማለት ነው። አያሳልፋችሁም፣ run እንድታደርጉት አያስችላችሁም። Method variable ቀይ ምልክት ያሳያቸዋል። Run እንድታደርጉት አያስችላችሁ ሳይሆን ቀይ ምልክት ያሳያቸዋል። For now, methods can only access their own arguments and local variables። ለአሁኑ passing ስላላየን ነው። የራሳቸውን argument ነው access የሚያደርጉ እና local variable ኣቸውን access የሚያደርጉ። Local variable የምንላቸው እነዚህን ነው። ይሄን አሁን እነዚህ ሁለቱ local variable ናቸው ማለት ነው። እንዲሁም ደግሞ argument የተባሉት ደግሞ ይሄ አሁን main method ይሄኛውን argument ኡን ምን ማድረግ ይችላል? Access ማድረግ ይችላል። ይሄን argument ኡን ማለት ነው access ማድረግ ይችላል። ይሄንን access ማድረግ ይችላል ማለት ነው። ኤ ሜትድ ካኖት አክሰስ አርጉመንትስ ሎካልስ ፍሮም አዘር ሜትድ፣ ከሌላ method ያሉትን access ማድረግ አይችልም ማለት ነው። ለአሁኑ even if one method calls another፣ አንድ method እንኳን ሌላውን method ቢጠራው፣ ነገር ግን ምን ማድረግ እንችላለን? ይሄ global variable ማድረግ እንችላለን። አንድን እንትን ሁሉም እንዲጠቀሙት ከፈለግን ወይም ደግሞ እንትን global ም ማድረግ እንችላለን። ወይም ደግሞ ለምሳሌ array ዎችን object ኦችን አሳልፈን መጠቀም እንችላለን ማለት ነው። Pass by reference ማለት ነው። Example ይላል እዚህ ጋ። እሺ፣ ነጥብ ነጥብ አድርጎ ዝም ብሎ ትቶታል። Recursive methods፣ አሁን ደግሞ recursive method ኦች እናያለን። Recursive የሚባለው 12ኛ ክፍል ላይ ደርሳችሁ ከሆነ ማለት ነው። እዛ ላይ ስላችሁ ከዛ በታችን ብታዩ ስለምችሉ ነው ይህን ቪዲዮ። እና እዛ ላይ አሁን recursive ምንድነው relation ነው ምናምን የሚባል አለ መጀመሪያ አካባቢ ላይ ማለት ነው። እንደጀመረ recursive ማለት ድግግሞሽ ማለት ነው። አንዱ ሌላውን ይጠራዋል፣ ከዛ ደግሞ ይሄ ይጠራዋል። እንደዛ ነው። A method can also call itself፣ method ራሱን በሚጠራበት ጊዜ when method calls itself, it needs a stopping condition called the base case፣ የሚያቆምበት ያስፈልጋል፣ base case ማለት ነው። Or else it would call itself without end፣ ያለ end እንዳይጠራው እንዲጠራልን አንፈልግም። Infinite የሚባል ነገር አይፈልግም። ልክ እንደ runtime error ነው የሚባል የ infinite ከሆነባችሁ ፕሮግራሙ ማለት ነው። እና ያህን handle መደረግ አለበት። እና ይሄ እንደዛ እንዳይሄድብን የሚያደርግልን ምን ይባላል? Base case ይባላል። Factorial of n denoted n factorial ማለት ነው። n times n minus one n minus two times zero ማለት ነው። Zero factorial የሚባል ያው በስምምነት በኮንቬክሽን 11ኛ ክፍል ላይ ያለ ምንድናት? አንድ ናት ማለት ነው። እቺ base case ኣችን ናት። Factorial implementation base case ኣችን ስንል ምን ማለት እንደሆነ አሁን እዚህ ጋር ስናይ ትረዱታላችሁ፣ ግልጽ ይሆንላችኋል ማለት ነው። እዚህ ጋር ትንሽ size ኧን ጨምራትና እንያት አሁን። ከዛ አሁን እዚህ ጋር factorial የሚባል function ፈጠረ። Int factorial የሚባል እንትን ያልኳችሁ ነገር ነበረ። ደግሞ ይሄ ምንድነው static ባናደርገው access ማድረግ እንችላለን ወይ የሚለውን አሁን ይህን static የሚለውን አጠፋሁት። ከዛ አሁን access ለማድረግ በሞክርበት ጊዜ አልችልም ማለት ነው። ስለዚህ static ካረኩት ምንድነው ከ class ውስጥ ያሉት ሁሉ method ኦች ምን ማድረግ ይችላሉ ማለት ነው? Access ማድረግ ይችላሉ ማለት ነው። Method ኡ static በሚሆንበት ጊዜ። ካልሆነ እንትን instance ፈጥረን ምናምን የሚባል ነገር አለ። እስኪ ቆይ ልንገራችሁ አሁን አስቤ። Instance እንፈጥርና ከዛ በኋላ እዛ instance ላይ ያሉት እንዳለ access ያደርጉታል። ካልሆነ ግን static ከሆነ ግን ሁሉም instance የፈጠርናቸው በሙሉ access ማድረግ ይችላሉ። ይህን static class ማለት ነው። እና ይሄ ብቻ static መሆን አለበት። ከዛ ጋር ባይገናኝም እንኳን ይሄን access እንዲያደርግላችሁ ከፈለጋችሁ static ወደ static መቀየር ይኖርባችኋል። አሁን ይሄን Control plus Z ባረገው መለስኩት ሁለት ጊዜ Control plus Z ብዬ፣ ከዛ ይኸው እንደምታዩት አሁን ቀዩ ጠፋ ማለት ነው። እዚህ ጋር ቀይ ሆኖ ነበር፣ ቀዩ ጠፋ ማለት ነው። እስኪ አሁን እዚህ ጋር እንሆንና factorial እሺ፣ ከዛ ምን አደረገ መሰላችሁ? የገባው ቁጥር ማለት ነው ዜሮ ከሆነ base case ኣችን እቺ መጨረሻ ላይ return አንድ ያደርጋል። ካልሆነ ከዜሮ ውጭ ከሆነ ለምሳሌ አምስት ሊሆን ይችላል። እስኪ አምስት እንስበው። አሁን int n አምስት ገባች። አምስት በምትገባበት ጊዜ ይሄ if ኡ አይሰራም። ወዴት ነው የሚሄድ? ወደ else ኡ ይሄዳል ማለት ነው። ወደዚህ ወደ else በሚሄድበት ጊዜ አምስት ይላል ሲባዛ ይላል። ይሄ ሁለቱ አንድ ናቸው። እሺ እነዚህ የተያዙ ናቸው። በአንድ line አድርጋችሁ አስቧቸው እና አምስት ሲባዛ ብሎ factorial ን ድጋሚ ጠራውና እንግዲህ recursive ማለት ድጋሚ መጥራት ማለት ነው። ከዛ አምስት ሲቀነስ አንድን አሳለፈ ማለትም አራትን አሳለፈ። አራት ደግሞ ትመጣለች። አራት ደግሞ መጣ። አሁንም አራት አንድ አይደለችም። ስለዚህ ወደ else ነው የሚሰራ። ወደ else ገባ። ከዛ ቅድም አምስት ሲባዛ በዚህኛው ተብሎ ነበር። አሁን ደግሞ አራት ተጨመረ። ማለትም ምን ይሆናል ማለት ነው? አምስት ሲባዛ በአራት ከዛ ደግሞ factorial n minus one ማለትም ደግሞ አሁን ማን ልታልፍ ነው? ሶስት ልታልፍ ነው። ከዛ ደግሞ ሶስት መጣች። እንደዚህ እያለ ይሄድ ሄድና መጨረሻ ላይ አንድ አንድ ትሆናለች። ምክንያቱም n minus one n minus one ስለሚል አምስትን እየቀነሰ ወደ አራት፣ ወደ ሶስት፣ ወደ ሁለት፣ ወደ አንድ፣ ግን አምስትን ከአራት ጋር እያባዛ ነው እንደዛ በሚያደርግበት ጊዜ። እንዲሁም ደግሞ ሲቀንስ ደግሞ አምስት ሲባዛ በአራት ብሎ ከሶስት ጋር እያባዛ ነው። አሁንም ሲቀንስ ደግሞ አምስት ሲባዛ በአራት ሲባዛ በሶስት ብሎ ደግሞ እንደገና ከሁለት ጋር እያባዛ ነው ማለት ነው። ከዛ መጨረሻ ላይ ደግሞ አንድ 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 እዚህ ጋር ታልፋለች እየቀነሰ ስለሚሄድ። ከዛ sorry አሁንም አንድ ትባዛለች፣ ያው አንድ ለውጥ ስለሌላት ነው። ከዛ ደግሞ እንደገና ዜሮ ታልፋለች። አንድ ሲቀነስ አሁን n አንድ እዚህ ጋር አንድ ሲቀነስ አንድ ዜሮ ስለሆነ ከዛ ዜሮ በምታልፍበት ጊዜ ዜሮ ከሆነ return one ይለዋል። ስለዚህ አንድ ደግሞ ድጋሚ ከአንድ ጋር ከመጨረሻው አንድ ጋር ትባዛለች። ከዛ አምስት ሲባዛ በአራት ሲባዛ በሶስት ሲባዛ በሁለት ሲባዛ በአንድ ሲባዛ በአንድ ውጤቱ ምን ይሆናል ማለት ነው? 120 ብሎ display እንዲያደርግ return ኡን ትቀበሉና ከዛ display ማድረግ ትችላላችሁ። ከፈለጋችሁ ለሆነ ነገር መጠቀም ትችላላችሁ። የፈለጋችሁትን ማድረግ ትችላላችሁ። Return የተደረገውን value ማለት ነው። እዚህ ጋር 14 የሚል ፈጥር ያለው size ኡን ትንሽ እንጨምርና ከዚህ በላይ መጨመር አይቻልም። ከዛ እዚህ ጋር ምን የሚባል ንፍጠር መስላችሁ? Int ብዬ static ላርገው፣ static ላርገው፣ static ከዛ int ብዬ ማን ልበለው ስሙን? Factorial ነው። Factorial ነው የሚሰራ፣ factorial አልኩት። ከዛ parameter አንድ parameter አለው። እሱ ምንድነው? Num ነው። ያው integer ስለሆነ ከታች ቀይ ያደረገ እንደምታዩት num አልኩት። ከዛ እዚህ ጋር factorial ልጥረው function ኑ ምንም አልሰራውም፣ ግን በቃ ስጽፉ ማለት ነው እንደሚመቻችሁ ነው። እሺ ስርዓቱን መጠበቅ ምናምን የሚባል ነገር የለም። እንደሚመቻችሁ አድርጋችሁ ነው። ከዛ እዚህ ጋር display ማድረግ ፈለግኩ። Int x return የሚደረገው ያው factorial integer ነው። ከዛ sout ከዛ x ማለት ነው። ከዛ እዚህ ጋር return አደርጋለሁ። Return ማድረገው ምንድነው? እስኪ return ማድረገው ስለማላውቅ ዝም ብዬ ልስራ። በዚህ የሆነ ሰዓት ላይ ያውቀዋለሁ ይመጣልኛል። እስኪ n ዜሮ ካልሆንሽ፣ n ዜሮ ከሆንሽ ምን return አድርግ? n ማለት num ናት። እዚህ ጋር ተሳስቼ ነው። ምን return አድርግ? Return ምን ላድርግ መሰላችሁ? One ን return አድርግልኝ ይለዋለሁ። Else ካልሆነ ግን else ምን return ታደርጋለህ መሰለህ? Return factorial n minus one n minus one num minus one num minus one semicolon ብቻ ሳይሆን በ n ማባዛው n times space ላድርግና n times n minus one፣ n ማለት num ነው። ይቅርታ ቅድም በ n ስላየሁት ተቀርጾብኝ ነው። ስለዚህ የሰራናት ፕሮግራማችን ትመስላለች። አሁን እችን run በምናደርግበት ጊዜ አምስትን አባዝቶ ምን ብሎ መጨረሻ ላይ አምስት ሲባዛ በሁለት ሲባዛ በሶስት ሲባዛ በሁለት ሲባዛ በአንድ ብሎ display ያደርግልናል። 120 ማለት ነው። 120 እዚህ ጋር display ያደርግልን ማለት ነው። ስለዚህ በሚቀጥለው ስለ static methods ምን እንደሆነ እናያለን ማለት ነው። በእርግጥ አሁን ተነጋግረናል። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወዳችሁ like፣ share አድርጉት። Subscribe ማድረጉ እንዳትረሱ። Subscribe ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በተቻለኝ አቅም ለመመለስ እሞክራለሁ። በሚቀጥለው በአዲስ ርዕስ እስክንገናኝ ድረስ ሰላም ነው።